ሰላም ሰላም፣ እንዴት ናችሁልኝ? አቤ ነኝ ከ Ethiopian Custom Tip። ዛሬም እንግዲህ በአዲስ ቪዲዮ መጥተናል ማለት ነው። ዛሬ ይዤላችሁ የቀረብኩት ኢንቨስትመንት ነክ የሆኑ ጉዳዮችን ነው። ከኢንቨስትመንት ጋር በተያያዘ የትኞቹ መስኮች ላይ ብትሳተፉ የገቢ ግብር ማበረታቻ እፎይታን በየትኛው መስክ ከፍተኛውን እፎይታ ታገኛላችሁ፣ በየትኛውን ደግሞ ዝቅተኛ አማራጭ ይኖረዋል የሚለውን ይዤ ቀርቤያለሁ። እንደተለመደው ለቤቱ አዲስ ከሆናችሁ subscribe በማድረግ፣ like፣ share በማድረግ ቤተሰብ እንድንሆን እጋብዛችኋለሁ ማለት ነው። እንግዲህ እንቀጥላለን። የመጀመሪያው ስጋና የስጋ ውጤት ማቀነባበር ላይ መሳተፍ የምትፈልጉ ኢንቨስተሮች በአዲስ አበባና ከአዲስ አበባ ዙሪያ ወይም የኦሮሚያ ልዩ ዞን ላይ ለ3 ዓመት ከገቢ ግብር ነፃ የመሆን እድል ይኖራቸዋል። ከአዲስ አበባ ውጪ ላሉ አካባቢዎች ደግሞ ለ5 ዓመታት ከገቢ ግብር ነፃ የመሆን እድል ይኖራቸዋል ማለት ነው። ሁለተኛው አሳና የአሳ ውጤቶች ማቀነባበር ላይ መሳተፍ ለምትፈልጉ ኢንቨስተሮች በአዲስ አበባና በአዲስ አበባ ዙሪያ ወይም የኦሮሚያ ልዩ ዞን ላይ ለ3 ዓመት ከገቢ ግብር ነፃ የመሆን እድል ይኖራቸዋል። ከአዲስ አበባ ውጪ ወይም በሌሎች አካባቢዎች ለ5 ዓመታት ከገቢ ግብር ነፃ የመሆን እድል ይኖራቸዋል ማለት ነው። ሌላው ሰው ሰራሽ ማርን ማምረት ላይ መሳተፍ የምትፈልጉ ኢንቨስተሮች ደግሞ አዲስ አበባ እና በኦሮሚያ አዲስ አበባ አካባቢ ባሉ የኦሮሚያ ልዩ ዞኖች ላይ ለ2 ዓመት ከገቢ ግብር ነፃ የመሆን እድል ይኖራቸዋል። ከአዲስ አበባ ውጪ ለ4 ዓመት ከገቢ ግብር ነፃ የመሆን እድል ይኖራቸዋል ማለት ነው። ሌላኛው ተቆልቶ የተፈጨ ቡና፣ የሚሟሟ ቡናና ሻይ ማምረት ላይ መሳተፍ ለምትፈልጉ ኢንቨስተሮች በአዲስ አበባና በአዲስ አበባ ዙሪያ የኦሮሚያ ልዩ ዞኖች ላይ ለ2 ዓመት ከገቢ ግብር ነፃ የመሆን እድል ይኖራቸዋል። ከአዲስ አበባ ውጪ ከሆኑ አካባቢዎች ደግሞ ለ4 ዓመት ከገቢ ግብር ነፃ የመሆን እድል ይኖራቸዋል ማለት ነው። ሌላው ስኳር ማምረት ላይ መሳተፍ የምትፈልጉ ኢንቨስተሮች፣ ባለሀብቶች በአዲስ አበባና በአዲስ አበባ ዙሪያ የኦሮሚያ ልዩ ዞን ላይ ለ3 ዓመታት ከገቢ ግብር ነፃ የመሆን እድል ይኖራቸዋል። ከአዲስ አበባ ውጭ ደግሞ ለ5 ዓመታት ከገቢ ግብር ነፃ የመሆን እድል ይኖራቸዋል ማለት ነው። እንግዲህ እያወራን ያለ ነው አንድ ኢንቨስተር ወይም ኢትዮጵያዊ ሊሆን ይችላል፣ ከውጭ መጥቶም ኢንቨስት ማድረግ ኢትዮጵያ ውስጥ ሀብቱን ፈሰስ ለማድረግ የሚፈልግ ማንኛውም ግለሰብ ያው መንግስት ወይም የሚኒስትሮች ምክር ቤት ያስቀመጠው የተለያዩ የእፎይታ ጊዜ ውስጥ ሰጥቷል ማለት ነው። ከፍተኛው 5 ዓመት ነው፣ ዝቅተኛው እስከ አንድ ዓመት አለ። ስለዚህ እናንተ በሚያዋጣችሁ ያው የገቢ ግብር አንደኛው 5 ዓመት አለ፣ ሌላው አንድ ዓመት አለ። እናንተ በሚያዋጣችሁ መልኩ መሳተፍ ትችላላችሁ ማለት ነው። መንግስት እናንተን ለማበረታታት እነዚህን ማበረታቻዎች አስቀምጧል ማለት ነው። ሌላው የአልኮል መጠጥ ላይ ማምረት ቢራዎች ላይ ምናምን ሊሆን ይችላል፣ ለስላሳ መጠጦች ላይ ሊሆን ይችላል። እነዚህ ላይ መሳተፍ ለምትፈልጉ በአዲስ አበባና ከአዲስ አበባ ዙሪያ የኦሮሚያ ልዩ ዞን ለአንድ ዓመት ከገቢ ግብር ነፃ የመሆን መብት ይኖራቸዋል። በሌሎች አካባቢዎች ለ2 ዓመት ከገቢ ግብር ነፃ የመሆን እድል ይኖራቸዋል ማለት ነው። ሌላው ከመጠጥ ጋር በተያያዘ የወይን ጠጅ ማምረቻ ኢንቨስትመንት ላይ መሰማራት ለምትፈልጉ ኢንቨስተሮች አዲስ አበባና በአዲስ አበባ ዙሪያ በኦሮሚያ ልዩ ዞን ላሉት ለ3 ዓመት ከገቢ ግብር ነፃ የመሆን እድል ይኖራቸዋል። በሌሎች አካባቢዎች ለ4 ዓመታት። ቢራ ወይም የቢራ ብቅል ማምረት ላይ መሳተፍ ለምትፈልጉ ባለሀብቶች ወይም ኢንቨስተሮች በአዲስ አበባና በአዲስ አበባ ዙሪያ ለ2 ዓመት ከገቢ ግብር ነፃ የመሆን እድል ይኖራቸዋል። በሌሎች አካባቢዎች ደግሞ ለ3 ዓመታት ከገቢ ግብር ነፃ የመሆን እድል ይኖራቸዋል ማለት ነው። ለስላሳ መጠጦች ላይ ደግሞ በአዲስ አበባና ከአዲስ አበባ ዙሪያ ባሉ የኦሮሚያ ልዩ ዞኖች ላይ ለአንድ ዓመት ከገቢ ግብር ነፃ የመሆን እድል ይኖራቸዋል። ከአዲስ አበባ ውጭ ባሉት አካባቢዎች ደግሞ ለ2 ዓመታት ከገቢ ግብር ነፃ የመሆን እድል ይኖራቸዋል ማለት ነው። ስለዚህ በመረጣችሁት መስክ መሰማራት፣ ማልማት፣ ባለሀብት መሆን ትችላላችሁ ማለት ነው። ሌላው የማዕድን ወይም የታሸጉ ሌሎች ውሃዎችን ለማምረት በአዲስ አበባና ከአዲስ አበባ የኦሮሚያ ልዩ ዞን ላይ ለአንድ ዓመት ከገቢ ግብር ነፃ የመሆን እድል ይኖራቸዋል። በሌሎች አካባቢዎች ደግሞ ለ2 ዓመት ከገቢ ግብር ነፃ የመሆን እድል ይኖራቸዋል ማለት ነው። ቆዳ፣ ሌላው እስኪ ቆዳና ቆዳ ውጤት ኢንዱስትሪ ላይ መሳተፍ ለምትፈልጉ ባለሀብቶች ደግሞ፣ ይቅርታ፣ ቆዳና ሌጦ ማለስለስና ማጠናቀቅ፣ ይህ ማለት ካለቀለት ደረጃ በታች ቆዳና ሌጦ ማፍላትን አይጨምርም ማለት ነው። እነዚህ በአዲስ አበባና በኦሮሚያ ልዩ ዞኖች አካባቢ ለ5 ዓመት ከገቢ ግብር ነፃ የመሆን እድል ይኖራቸዋል። ከአዲስ አበባ ውጭ ባሉ አካባቢዎች ደግሞ ለ6 ዓመታት ከገቢ ግብር ነፃ የመሆን እድል ይኖራቸዋል ማለት ነው። ይህ እንግዲህ እስካሁን ካወራነው ከፍተኛውን ቦታ የሚይዝ ነው። ቆዳና ሌጦ ማለስለስ ላይ መሳተፍ የምትፈልጉ ባለሀብቶች ካላችሁ ማለት ነው። ሌላው ካለቀለት ደረጃ በታች ቆዳና ሌጦ ማልፋትን፣ ይሄኛው በአዲስ አበባና በአዲስ አበባ ዙሪያ አካባቢ የገቢ ግብር ማበረታቻ ወይም እፎይታ አያገኝም ይላል። ከአዲስ አበባ ውጭ ባሉ አካባቢዎችም የገቢ ግብር ማበረታቻ አያገኝም ይላል። ስለዚህ በዚህኛው የምትጠቀሙት ነገር አይኖርም ማለት ነው። ሌላው የቆዳ ውጤቶች እና ተጓዳኝ አካላትን ማምረትን በተመለከተ በአዲስ አበባና በኦሮሚያ ልዩ ዞን አካባቢ ለ5 ዓመት ከገቢ ግብር ነፃ የመሆን እድል ይኖራቸዋል። በሌሎች አካባቢዎች ደግሞ ለ6 ዓመታት ነፃ የመሆን እድል ይኖራቸዋል ማለት ነው። ሌላው የወረቀትና የወረቀት ውጤቶች ኢንዱስትሪ ላይ መሰማራት የምትፈልጉ ኢንቨስተሮች ፐልፕና ወይም ወረቀት ማምረትን በአዲስ አበባና በአዲስ አበባ ዙሪያ ኦሮሚያ ልዩ ዞን ለ5 ዓመት ከገቢ ግብር ነፃ የመሆን እድል ይኖራቸዋል። ከአዲስ አበባ ውጭ በሌሎች አካባቢዎች ደግሞ ለ6 ዓመታት ከገቢ ግብር ነፃ የመሆን እድል ይኖራቸዋል ማለት ነው። የማተሚያ ኢንዱስትሪ ላይ መሳተፍ ለምትፈልጉ ባለሀብቶች አዲስ አበባና በአዲስ አበባ ዙሪያ በኦሮሚያ ልዩ ዞን አካባቢ የገቢ ግብር ማበረታቻ አታገኙም። እንዲሁም በሌሎች አካባቢዎች ላይም የገቢ ግብር ማበረታቻ አታገኙም ይላል እንግዲህ መመሪያው። ሌላው ጸረ ተባይና የግብርና ኬሚካሎች ላይ ማምረት ወይም መሰማራት ለምትፈልጉ ባለሀብቶች በአዲስ አበባና በአዲስ አበባ ዙሪያ ለ3 ዓመት ከገቢ ግብር ነፃ የመሆን እድል ይኖራቸዋል። ከአዲስ አበባ ውጭ ባሉ አካባቢዎች ደግሞ ለ5 ዓመታት ከገቢ ግብር ነፃ የመሆን እድል ይኖራቸዋል ማለት ነው። ሲሚንቶን ማምረትን በተመለከተ ሲሚንቶ ማምረት አዲስ አበባና በአዲስ አበባ ዙሪያ ወይም በኦሮሚያ ልዩ ዞን ላይ ለ3 ዓመት ከገቢ ግብር ነፃ የመሆን እድል ይኖራቸዋል። በሌሎች አካባቢዎች ደግሞ ለ4 ዓመታት ከገቢ ግብር ነፃ የመሆን እድል ይኖራቸዋል። ሌላው ከመድኃኒት ጋር በተገናኘ ለመድኃኒት ግብዓት የሚውሉ መሰረታዊ የመድኃኒት ውጤቶችን ማምረት በአዲስ አበባና በአዲስ አበባ ዙሪያ ላሉ የኦሮሚያ ልዩ ዞን ላይ ለ5 ዓመታት ከገቢ ግብር ነፃ የመሆን እድል ይኖራቸዋል። በሌሎች አካባቢዎች ደግሞ ለ6 ዓመታት ከገቢ ግብር ነፃ የመሆን እድል ይኖራቸዋል ማለት ነው። ስለዚህ ማናችሁም ፍላጎቱ ያላችሁ ባለሀብቶች፣ በኢንቨስትመንት መስክ ላይ ለመሰማራት የምትፈልጉ ባለሀብቶች ማለት ነው፣ እነዚህን መረጃዎች በማየት እንዲሁም ደግሞ የሚኒስትሮች ምክር ቤት ያወጣው አዋጅ አለ። እሱን በማየት የምትፈልጉበት ላይ መሰማራት ትችላላችሁ ማለት ነው። መንግስት እንግዲህ በሰፊው እናንተን ለማበረታታት ቆርጦ የተነሳ ነው የሚመስለው። እንግዲህ ገንዘባችሁን እዚህ ላይ በመዋል እናንተም ሀብታም ሆናችሁ የስራ እድልን በመፍጠር የበኩላችሁን እንድትወጡ በዚሁ አጋጣሚ ማስታወስ እፈልጋለሁ። አዋጁ ምን ይላል? አንቀጽ 17 የጉምሩክ አዋጅ 118/2020 ይላል ማለት ነው። የኛውን ያው ጎግል ላይም download በማድረግ ሙሉን መረጃ ማግኘት ትችላላችሁ። እኔ የተወሰነውን ነው ላነሳላችሁ የሞከርኩት። እንግዲህ ስለተከታተላችሁኝ አመሰግናለሁ። ለቤቱ አዲስ ከሆናችሁ እንደተለመደው subscribe በማድረግ አበረታቱ፣ like፣ share አድርጉ። ስለ ጉምሩክ እንዳነሳላችሁ ወይም ደግሞ እንዳቀርብላችሁ የምትፈልጉት ማንኛውም ሀሳብ ካለ comment ላይ ጻፉልኝ ማለት ነው። አመሰግናለሁ። መልካም ጊዜ።